በፍጥነት ከዚህ ቦታ መሄድ አለብን። ለምንድን ነው የምንሄደው? እንዳትዞሪ፣ ያፌት ከኋላችን ነው። አንቺ አብዳ እንዴ! ለምንድን ነው ዞሪ? እኔን አታምኚም? አይ ስላላስችለኝ እኮ ነው። እሺ አሁን ምንድን ነው የምናደርገው? አሁን በቃ ስለ ዞርሽ እንዳየነው ያውቃል። በፍጥነት ከዚህ መሄድ አለብን።
ሰላም ሰላም ውድ የቻናላችን ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ቪዲዮውን like በማድረግ እና ቻናላችንን subscribe በማድረግ አዲሱን ድራማ እንጀምራለን። በዛሬው ድራማ አዲስ ነገር እንደምናይ ተስፋ እናደርጋለን።
አሁን ማን አሳዳጅ ማን ተሳዳጅ እንደሆነ እናያለን። እሺ አሁን እኔ ምንድን ነው የማደርገው? ሁሌም ያፌትን ስታዩ እንደምትሆኝ ትሆኛለሽ። አሁን እንሂድ።
የት አባታቸው ገቡ ደግሞ?
ውይ በጣም ይቅርታ ላስደነግጥ ፈልጌ እንኳን እኮ አልነበረም። እንደ አጋጣሚ ሱቅ ቆመን ዕቃ እየገዛን በዚህ ጋር ስታልፍ አየሁህ። ሊያውም ደግሞ በእግርህ። በጣም ነው ያስገረምከኝ። ያፌት ይባላል፣ የወንድሜ ጓደኛ ነው። ያፌት እንኳን በአካልም ባይሆን በዝና በደንብ ያውቅሻል። ወንድሜ ሁሌም ስላንቺ እንዳወራለት ነው አይደለ ያፌት? እንተዋወቃለን። ከዚህ በፊት ለቅሶ ሊደርሰን ቤታችን መጥቶ ነበር። ከዛ በኋላ መንገድ ላይ ተገናኝተናል።
አዎ ልክ ነሽ። ያኔ ተገናኝተናል። ነገር ግን አሁን ታስታውሽኛል መሰለኝ።
በሀረግ ድራማ ላይ ከተሰጡ comment ኦች ቶሎ ቶሎ ልቀቁልን፣ እናንተ ለተመልካች ክብር የላችሁም፣ አናዳችሁኛል። ገኒ ተመቸችኝ፣ ሉሊትን ተዝናናችባት። ገኒ እኮ ትመቸኛለች፣ እቃ ሳጠበቻት የታባቷ። ማነው እንደኔ በጉጉት እየጠበቀው የነበረው?
ነገር ያገኘው ቀን ሉሊት ማን እንደሆነች ይገባሻል ነው።
እኔማ አይደለም ሉሊት አልማዝ ማን እንደሆነች ጠንቅቄ አውቃለሁ። በነገራችን ላይ ያኔ ህይወቱን ያመሰቃቀልሽበት ቢኒያም የናታን ጓደኛ እንደሆነ ታውቂያለሽ? አረ እንደውም ትላንት መጥቶ ነበር።
ቆይ ዘንድሮ ሰው ሁሉ እኔ ላይ ነው እንዴ የተነሳው? ምን አደረግኩ ነኝ?
የዘራሽው ነገር ነበራ። አሁን የማጭደሽ ጊዜ ነው። ሰው የዘራውን ነው የሚያጭደው ይባል የለ? ያ ነው እንግዲህ።
እሱ የራስሽ አባባል ነው። እሺ ደግሞ እኔ ምንም አላደረግኩም። መሆን ያለበት ነገር ሆኗል። በቃ። ቆይ ቆይ ደግሞ ቢኒያምስ ቢሆን በዛ ድህነቱ ልጅቷ ምን ሊያበላት ነው እንዴ? እያሳከከ ሊያኖራት ነው እንዴ? ደፋር።
እነሱ ከተፋቀሩ አንቺ ምን አገባሽ? ምን ቤት ነሽ? ምንም አድርጎ ምንም ሰርቶ ያብላት። አንቺ ምንድን ነሽ? ቆይ የዛን ያክል ያም አባቷ እንደሆነ እንደ አሮጌ ቁና ነው አውጥቶ የወረወረሽ እንደ ቆሻሻ።
ስለዚህ ጉዳይ አንድ ቀን ጊዜ ወስደን በደንብ እናወራበታለን። አሁን የመጣሁት አንደኛ ስልክ አላነሳ ስትለኝ በጣም ካመመ ሆስፒታል አብሬ እንድሄድ ነው። ሁለተኛ ደግሞ ኤፍራታን ፈልጊያት ነው የመጣሁት። አለች እንዴ?
ምን ነው ኤፍራታን በሰላም ነው የፈለካት? ከነጋ ጀምሮ አላየኋትም። እኔንም ሳትቀየመኝ አትቀርም መሰለኝ። ይቅርታ ላት ፈልጌ ነበር።
የእሷ ልብ በይቅርታ ብቻ የሚጠገን ይመስላል እንዴ? ቆይ ኧረ ናታን፣ ያንተ ከመቼ ጀምሮ ነው ኤፍራታ ላይ እንደዚህ መጨከን የጀመርከው? ቆይስ ልቧን ለመስበር እንደዚህ ድፍረት ያገኘ?
አላውቅም። እኔ አሁን ላይ በጣም ግራ ተጋብቻለሁ። ኤፍራታን ሳስብ በጣም ይጨንቀኛል። ላብላብ ነው የሚለኝ። ቤዛን ሳስብ ደግሞ እንደማፈቅራት ነው የሚሰማኝ። ግን መቅረብ አልፈልግም። በቀረብኳት ቁጥር ለምሳሌ ልክ ልትስመኝ ስትል አይኔን ልክ ስጨፍን የኤፍራታ ምስል ነው የሚታይ። ከዛ ደነግጥና ሮጬ እወጣለሁ።
ተመልሰሽ እንዲያውም ከማንም ሳትደበቂ ቤቴ ድረስ ስለመጣሽ በጣም ደስ ብሎኛል።
እኔም እንዳንተ አይነት ንጹህ ልብ ያለው ወንድም ስላለኝ በጣም ደስተኛ ነኝ። አንቺ ብቻ አይደለሽም ወንድም ያለሽ፣ እሺ? እኔም አለኝ። ግዴታ ወንድምና እህት ለመባል ከአንድ እናትና አባት መወለድ ብቻ አይጠበቅብንም።
አንዳንዴ ፈጣሪም እንደ ዳግም አይነት ወንድም ይልክልሻል።
በሉ በቃ ተሞካክራችሁ ከጨረሳችሁ እየመሸ ስለሆነ የመጣንበትን ጉዳይ አውርተን እንሂድ።
እሺ፣ ለምንድን ነው?
ደስ የሚል ዓለም፣ ቤዛም ጽዮንም ቤተሰቦቻችን ጣልቃ የሌለበት ዓለም፣
ማንም የሌለበት፣ እኔና አንቺ ብቻ ያለንበት።
ፈጣሪ ግን ምን ያህል ቢወደኝ አንተን የሰጠኝ።
ለማመስገን ራሱ ቃላት የለኝም።
ፈጣሪ ማንን ለማን እንደሰጠ ያውቃል።
እንዴት?
እንዴት መሰለሽ? እኔን ለአንቺ ከሰጠው በላይ አንቺን ለእኔ ሰጥቶኛል። ስለዚህ ጠዋትም ማታም አመሰግነው። እንደንስ።
እሺ።
ይቅርታሽ ትንሽ ስለደከመኝ።
ችግር የለውም። እኔም አረፍ ልበል።
ወንድሜ አየህ፣ ነግሬህ ነበረ ከቤዛ ጋር ትመጣጠናላችሁ ብዬ ነበር። እንዴት እኮ እንደምታምሩ!
ቆይ ለምንድን ነው ሁሌ ስለሱ የማስበው? ይሄ የማይረባ እህቴን ሊደፍራን ነበር። አሁን ደግሞ እኔ ትክክለኛ ማንነቱን ስላወኩበት ብቻ ቤዝን የበለጠ ቀርቧታል። ያም ቢሆን ግን እኔ እነሱን ላለማየት መሞከር አለብኝ።
Hi ቤዛ።
Hi ናት።
አቶ መስፍን አለ?
ቤዛ ይህን አጋጣሚ ተጠቀሚበት። አሁን ማብራት አስተካክልልኝ፣ አምፖል ስቀልልኝ የሚባል ሰበብ ማምጣት አይጠበቅብሽም። ግን ይህን ሁሉ ልፋቴን ኤፍራታ ካላየች ምንድን ነው ማደርገው? መቼም ድጋሚ ማጥመድ አልችልም።
ቤዛ ምን እያሰብሽ ነው? የጠየኩሽ እኮ አባትሽ እዚህ ያለ ነው፣ ገነት እዚህ ነው ስላለች ነው። ለአስቸኳይ ነገር ፈልጌው ነው።
አዎ ውስጥ ነው፣ ና ግባ።
አይ ጥሪልኝ።
አረ ወሳኝ የሆነ ወሬ ስለያዝን አንተ ብትገባ ነው የሚሻለው።
እንደዛ ከሆነ ስጨርሱ እመጣለሁ።
አረ ችግር የለውም። የምታወሩትን ነገር እኔ አውቃለሁ። ስለ ባለፈው ምሽት አይደለም የምታወሩት? እና እንደውም ጥሩ አጋጣሚ ነው፣ ለሶስት እንወያየዋለን።
እንደዛ ከሆንሽ ቤዛ ምን እያደረግሽ ነው?
ምን አደረግኩኝ? እኔ ሸበላ።
ኧረ በፈጣሪ ቤዛ፣ እንደዚህ አንቺን አልጠብቅሽም ነበር።
እና እንዴት ነው የጠበቅከኝ?
በመሰረቱ እንዴትም ጠብቄሽ አላውቅም።
ግን ደግሞ በዚህ ደረጃ ትከፍያለሽ ብዬ አስቤ አላውቅም።
ለማፈቅረው ሰው የቱንም ያህል ጥግ ድረስ እንደሚሄድ አታውቅም።
አሃ፣ የምታፈቅሪውን ሰው በመጉዳት ነው ፍቅርሽ የምትገልጭለት?
ኧረ እኔ በፍጹም አንተን አልጎዳህም። ማን ላይ ማነጣጠር እንዳለብኝ እኔ ያውቃለሁ።
ይህ ሁሉ ለኤፍራታ ነው። በጣም ነው የምታሳዝኝ።
ይቅርታ፣ ይሄን ሁሉ የማደርገው ለአንተ እንደሆነ አንድ ቀን ይገባሃል።
አሳልፈው ቤዛ።
መሄድ ብሎ ነገር የለም።
የኔና የኔ ብቻ ነው። የማንም ስትሆን ማየት አልፈልግም።
አብዳል እንዴ አንቺ?
አባዬ! አባዬ!
ምን እያልሽ ነው አንቺ?
አባዬ! ኤፍራታ እህቴ ድረሱልኝ! አባዬ! ኤፍራታ ድረሱልኝ! ኤፍራታ ድረሽልኝ!
እባክህ ናታን እንደዚህ አታድርግ። አባዬ!
ቤዛ እባክሽ፣ እባክሽ ይሄን አታርጊ ቤዛ።
ኤፍራታ እህቴ ድረሱልኝ!
በቃሽ! ይሄን ድራማሽን አቁም።
አንዷ ልጄን አይኔን ልታበላሽብኝ አንተ እርካሽ ሆንክ ሰውዬ፣ ያውን በቤቴ እንዴት አውርደህ ብታየኝ ነው።
አቶ መስፍን እመነኝ፣ እኔ ምንም ያደረኩት ነገር የለም። ኧረ እባክሽ ቤዛ ነገር ምንም ያደረኩት ነገር የለም።
ለምን ናታን? እኔ እኮ አባትህ ነኝ። ይህ ቤትህ እኮ ነው። እዚህ ቤት አልበላህም፣ እዚህ ቤት አልጠጣህም። በጣም ነው ያዘንኩብህ። እንደ አንተ አይነት ወራዳ ሰው ለፍርድ መቅረብ አለበት።
አቶ መስፍን አይደለም ለፍርድ ከፈለግ ለሞት አቅርብ። ምንም ያደረኩት ነገር የለም።
ምን አይነት ደረቅ ነህ? ምንም አላደረኩም ስትል ትንሽ እንኳን አታፍርም? እኔም አባዬን በአይናችን አይተናል። እስኪ ያት እንዴት እየተንቀጠቀጠች እንደሆነ። አንተ ግን በኩራት አንገትን ቀና አድርገህ ፊታችን ተገትረሃል። አባዬ አሁን ሁሉ ለፖሊስ ደውልና እኔም አንተም ያየነውን ነገር እንመሰክራለን።
አይ ምንም አይነት ፖሊስ አያስፈልግም።
ለምንድን ነው ለፖሊስ የማይደወለው?
አባዬ፣ እህቴ፣ እናንተ የማታውቁት ነገር አለ።
ምንድን ነው የማናውቀው ነገር?
አባዬ፣ እኔና ናታን በጣም ነው የምንፋቀረው። ፍቅር ከጀመርንም ቆይተናል። ግን እኔ ይሄንን ነገር ካለ እናንተ ፍቃድ እዚህ ነገር ውስጥ መግባት አልፈልግም። እሱ ግን ቶሎ እንዲሆን ነው የሚፈልገው። እናም ዛሬ በዚህ ጉዳይ ላይ ተጨቃጭቀን ስለነበረ ስልክ ስለዘጋውበት ነው የመጣው። እዚህ ደግሞ ካየኸው አንተ ትቆጣኛለህ ብዬ ነው እዚህ ክፍል ያስገባሁት። እሱ ግን
ስለምንድን ነው የምታወሪው? ከመጀመሪያው እንደዚህ ነገር ውስጥ የገባችሁት እንዴት? እኔ አላውቅም።
አባ ልነግርህ ነበር እኮ ግን ፈራሁክ። እኔ ደግሞ ከናታን ተለይቼ መኖር አልችልም።
እባክሽ እባክሽ ቤዛ እንደዚህ አታርጊ። እውነቱን ንገሪያቸው እባክሽ።
የኔ ፍቅር፣ እኔ እኮ እንደዚህ እንዲሆን አልፈልግም ነበር፣ ግን በቃ ታውቃለህ አይደለ ማንም ሰው ያለ ፈቃዴ ሲነካኝ አልወድም። እና እኔም አንተን ለማዋረድ ፈልጌ አይደለም። እባክህን ተረዳኝ።
በህይወቴ እንዳንቺ አይነት አስመሳይ አይቼ አላውቅም። አቶ መስፍን አንተ በ text ናና አስቸኳይ ነገር አለ እናወራለን ስላልከኝ እንጂ ጭራሽ እዚህ የመምጣት ሀሳብም አልነበረኝም። እኔ ለአንተ ምንም አይነት text አላኩም።
እየቀለድክ ነው?